ንግግሬ ልጨርስና ሽልማቱ ኋላ አድርገው መሰለኝ። እሺ።
ኮሎኔል ተጋብዘሃል ሽልማቱን እንድትሰጥበት።
እንግዲህ ሌሎቹም እንግዲያዎች እኛ ካልተሸለምን ብላችሁ እንዳትቆጡ። ሻህ ሀሰንን የመረኩበት ምክንያቱ ሻህ ሀሰን ከረሙ ማለት እና አባቴ ጋራ ያሳለፈ በእድሜም ትልቅ ሰው ነው። ለእኛም ራዕይ የሆነ ሰው ስለሆነ ነው እንጂ ሌሎቻችሁንም እያንዳንዳችሁ እዚህ ታድሞ የመጣውን በሙሉ ብሸልም ደስተኛ ነበር። እና ሽልማቱን ኮሎኔል ሽልማቱን ስጠልኝ።
ሻህ ሀሰን፣ ለጀነራል ሻህ ሀሰን።
ጀነራል ሻህ ሀሰን ከረሙ ሽልማታቸውን እያያችሁ ነው። እንግዲህ በእስልምና ባህል ጥምጣም ነው፣ ዞሮ የእስልምና መገለጫ ነው። ጥምጣም ነው የተሸለሙት። በውስጡ ምን እንዳለው አናውቅም። ሻለቃ ደምሌ አራጋው ለሼክ ሀሰን ጀነራል ሀሰን ከረሙ ያው ሽልማቱን እንትን ብሏል። ኮሎኔል እናመሰግናለን። እስኪ ሻለቃ ደምሌ ከመቀመጡ በፊት፣ ጀነራል ሀሰን ከረሙ ከመቀመጣቸው በፊት እንደው 2 ደቂቃ እንስጣቸውና ስለ ጊራናም ስለ ሻለቃ ደምሌም ትንሽ ነገር ይበሉን እስኪ። ሼህ ሀሰን እስኪ ወደ መድረክ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እንግዲህ ስለ ሀገራችንም ሆነ ስለኛ ብዙ ተብሏል። እኔ እንግዲህ ስለ ደምሌ አራጋውና ስለ ሻለቃ ሹመት ነው። እንግዲህ ሻለቃ ሹመት ማለት እንግዲህ እንደው የወሎ አባት ነው ማለት ይቻላል። ይገርማችሁ ገና በእኛ አካባቢ ላይ ገና ይሄ ጁንታ መጥቶ ገና መጀመሪያ ላይ ሲሞክር የዛን ጊዜ ጀምሮ ነው ግብረ አበሮቹ ጋር ሲያስተባብረን የነበረውና አይዟችሁ ሲለን የነበረው። ቅልጥምም ሆነ ኦኔ የሰጠን ሻለቃ ሹመት ነው ማለት ይቻላል። የዛን ጊዜና ለጥቆ ሲተኛ እሱ አልተኛም። እስተ ደሴ እየቀሰቀሰ፣ እስከ አዲስ አበባ እየቀሰቀሰ ሌት ሌት ይመጣ ነበር። ቢገርማችሁ ቀን አይደለም ሌት እየመጣ ይዟችሁ ይለን ነበር። እና ሀዛ አንስቶ እስከ መጨረሻው ድረስ ለይች ሀገር በጣም አስተዋጽኦ ያደረገ፣ ታሪኩ የማይረሳ ስራ የሰራ ሻለቃ ሹመት ነው። መቼም የሰውን ስራ የሚያውቀው ያየ ነው፣ ስላየሁ ነው። ደምሌ አራጋው እንደሱ ያለ ጎበዝ ሞልቷል፣ ጀግናም ሞልቷል። ይሁንና እውቀቱ እሱ የሀገር ፍቅር ስላለው ጀግንነቱ በነገራችን ላይ የአባቱ ነው። አሁን ቅድም መጋባትም የተባለው የእባብ ለእባብ ነው አይሰትም ጎዶውን ይባላል። ጎዶውን አልሳተም ጀግንነቱ፣ እውቀቱ ግን ጨምሯል። ልጅ አባቱ በላይ ሲሆን ነው። አባቱ በላይ በመሆኑ በጣም ነው የማመሰግነው። እና ያው አብረን ሰድተናል። አብረን ሰድተን ስንመለስ አንዴ ይሄ ፊት፣ አንዴ ይሄ ኋላ፣ አንዴ ይሄ ፊት፣ አንዴ ይሄ ኋላ እያለ ነው ሲመጣ የነበረው ጦሩን አስተባብሮ ማለት ነው። ወደ ኋላ የደከመው እንዳይቀርበት፣ ወደፊት ደግሞ የሚሮጠውን ደግሞ የደከመውን ጥሎ እንዳይሄድ እንደዛ እያደረገ ነው። ከደጋን በእግሩ ይዞ ጊራና የገባው። ከዚህም ከመጣ ደግሞ ያንም አልበቃውም። እኔ ጋር ይነጋገራል፣ እዚህ ይመጣል። ያው እንደምታውቁት መቼም እዚህ አካባቢ ያላችሁ ሰዎች በዛን ሰዓት ይህ አካባቢውን የወረረው ጁንታ ነው። ደግሞ ለምን እዚያውም ያው ሴብ የተደረገለትም ሰው አለ እዚያው መካከል የነሱ ሴራ በይህም አሉላችሁ በዛም አሉላችሁ የሚባል ነገር አለ። ከዚህ ውስጥ ላይ በአንድ 15 ቀን ውስጥ ከ80 በላይ ጁንታ ነው ለእኔ ሪፖርት ያደረገልኝ ያረዱት። ከዛም ወዲህ ብዙ ጨምረውበታል። ወደ አራት መኪናዎች እንዲያቃጠለ ነው ለእኔ ሪፖርት ያደረገልኝ። ይህንን በማን ነው? በእሱ አይዟችሁ በማለት ነው። ሌላም ሰው ነበር? የለም።
ሌላም አመራር ነበረ ምሁር ነው። እሱ ይሄን አላህ የሰጠው እውቀትና የሀገር ቁጭት በመኖሩ ነው። አሁንም ይሄ ህዝቡ ጋራ አሁንም ይሄን ነው ጀግና ጋራ አላህ ያኑረው። ልትደግፉት ይገባል፣ ልትከተሉት ይገባል። እና እሱ አሁንም ጥሩ መሪያችሁ ነው። እናንተንም አላህ ያኑራችሁ። አገራችን ትለምልም፣ አገራችንን ሰላም አላህ ያርግልን ስል በይኸው አቆማለሁ።